ሶስተኛ ዓመቱን ሊደፍን የተቃረበው ሀገራዊ ምክክር ኮሚሽን ሀገራዊ ምክክር ጉባኤ ማካሄድ የሚያስችለውን እንቅስቃሴ እያከናወነ ይገኛል። በዚህ እንቅስቃሴ ውስጥ ባለድርሻ ከሆኑ አካላት መካከል የፖለቲካ ፓርቲዎች ተጠቃሽ ናቸው። ከኮሚሽኑ ማቋቋሚያ አዋጅ ጀምሮ ቅሬታቸውን ሲያቀርቡ የነበሩ ፓርቲዎች በኮሚሽኑና በተሾሙለት ኮሚሽነሮች ላይ የገለልተኝነት ጥያቄዎችን ሲያነሱም ተደምጠዋል። የኮሚሽኑና የፓርቲዎቹ ውዝግብ የጀመረውም ገና ከጅምሩ ነው። ምንም እንኳን ሂደቱ የፓርቲዎችን ንቁ ተሳትፎ የሚጠይቅ ቢሆንም ጥቂት የማይባሉ ፓርቲዎች በኮሚሽኑ ላይ ባነሱት የገለልተኝነትና ሌሎች ጥያቄዎች የተነሳ ራሳቸውን ከሂደቱ ማግለላቸውን በይፋ አስታውቀዋል። ሀገሬ ቴሌቪዥንም ኮሚሽኑ ከፓርቲዎች ጋር ያለውን ግንኙነት አስመልክቶ የኮሚሽኑን ቃል አቀባይ ጥበቡ ታደሰን ጠይቋል።
የፖለቲካ ፓርቲዎቹ በእርግጥ ይሄ ኮሚሽን እንዲፈጠር አገር ወደ ምክክር እንድትገባም ጀምሮ የራሳቸውን ጥረት ሲያበረክቱ የቆዩ ናቸው። የራሳቸው ተሳትፎ ላይ ብቻ ሳይወሰኑ ሌሎችም አጠቃላይ ሂደቱ በሚቻለው መጠን አካታች፣ አሳታፊ፣ ሚዛናዊ እንዲሆን፣ ግልጽ እንዲሆን ከማድረግም አኳያ የራሳቸውን አስተዋጽኦ በምክር ቤታቸውን በኩል በተናጠል ደግሞ ፓርቲዎችም ጭምር እያበረከቱ ነው ያሉት። ይሄ ግን ሁሉንም ፓርቲዎች ላይመለከት ይችላል። ምክንያቱም በምክክር መሳተፍ የፍቃደኝነት ጉዳይ ጭምር ስላለበት ማንም ተገዶ ወደ መመካከር የሚመጣበት ሁኔታ ስለሌለ ማለት ነው። ስለዚህ በሂደቱ ለመሳተፍ ፍቃደኛ የሆኑ በዚህ ሂደት ብንሳተፍ ሀገርን ወደ ተሻለ ነገር እናደርሳለን የሚል እምነቱ ያላቸው በርካታ ፖለቲካ ፓርቲዎች ግን ከኮሚሽኑ ጋር እየሰሩ ነው ያሉት። እንግዲህ አሁን ባለው መረጃ ምናልባት ካሉ ፓርቲዎች መካከል ከ50 በላይ የሚሆኑት ከኮሚሽኑ ጋር በቅርበት እየሰሩ ነው ያሉት።
የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲ፣ የኦሮሚያ ፌዴራሊስት ኮንግረስ ኦፌኮና ሌሎች ፓርቲዎችም ከሀገራዊ ምክክር ሂደቱ ጋር በተገናኘ ያላቸውን ልዩነትና ቅሬታ በተለያዩ ጊዜያት ገልጸዋል። ኮሚሽኑ የፓርቲዎችን ጥያቄ ተመልክቷል ወይ በሚል ጥያቄ ያቀረብንላቸው ቃል አቀባዩ ፓርቲዎች ያቀረቧቸውን ቅሬታዎች በሚመለከት ማጣሪያ እየተደረገ መሆኑን የተናገሩት።
አንዳንዶቹ ቅሬታ አለን በሚል ያቀረቧቸው ነገሮች ስለነበሩ ኮሚሽኑ ከፖለቲካ ፓርቲዎችም ሆነ ሌሎችም በሂደቱ እየተሳተፉ ካሉ ወገኖች የሚነሱ ቅሬታዎች ካሉ የሚያይበት የራሱ የስራ ክፍል አለው፣ አሰራርም አለው። ስለዚህ በዛ አሰራር ስርዓት መሰረት እነዛ ቅሬታዎች እየተጣሩ ነው ያሉት። ስለዚህ ተጣርተው ሲያበቁ ምላሽ የሚሰጥ ይሆናል ማለት ነው። ቅሬታዎቹ ትክክል ናቸው አይደለም፣ እንዴት ነው መታየት ያለባቸው የሚለው ላይ ማለት ነው። ከዛ በተጨማሪ አንድ ሁለት ፓርቲዎች ደግሞ በተለይ በአማራ ክልል ከሚካሄደው ምክክር ሂደት ጋር በተያያዘ በክልሉ ያለው የጸጥታ ሁኔታ ባልተረጋጋበትና አመቺ ሁኔታ በሌለበት ሁኔታ እነሱ እንደገለጹት ማለት ነው ምክክሩን ማካሄድ ተገቢ አይደለም የሚል እምነት ስላለን ከምክክር ሂደቱ በተለይ በክልሉ ከሚካሄደው የምክክር ሂደት ራሳችንን አቅበናል ማለታቸውንም እንደዚሁ በደብዳቤም ለኮሚሽኑ ያሳወቁበት ሁኔታ ነው ያለው።
ሀገራዊ የምክክር ኮሚሽን ከአማራና ትግራይ ክልሎች ውጭ በሌሎች ክልሎችና ከተማ አስተዳደሮች አጀንዳዎችን አሰባስቧል። የምክክር ጉባኤ ተሳታፊዎችንም ለይቷል። ይሁንና በአማራ ክልል፣ በኦሮሚያ ክልል የተለያዩ አካባቢዎችና በሌሎች የሀገሪቱ ክፍሎች ግጭቶች እየተካሄዱ ይገኛሉ። እነዚህ ችግሮች የሚፈቱበት መንገድ እንዲመቻች ማድረግ እንዳለ ሆኖ ሀገራዊ ምክክሩን ማስቀጠል የኮሚሽኑ አቅጣጫ መሆኑን የሚገልጹት አቶ ጥበቡ ኮሚሽኑ ራሳቸውን ከምክክሩ ካገለሉ አካላት ጋር ንግግር ማድረጉን እንደሚቀጥል ጠቁመዋል።
ችግሮችን ለመፍታት ጥረት እየተደረገ ምክክሩን ግን እንዲቀጥልና ውጤት እንዲያመጣ ማድረጉ በጣም አስፈላጊ ነው የሚል እምነት ነው ያለው ተቋሙ። ይህም የሆነበት ምክንያት ወይም የሚሆንበት ምክንያት ምክክር ባለማድረጋችን ወይም ምክክሩን እንዲዘገይና ተግባራዊ እንዳይሆን በማድረጋችን የምናገኛቸው ጥቅሞች ብዙ ስለማይሆኑ ማለት ነው። ፖለቲካ ፓርቲዎቹ በራሳቸው እይታ በራሳቸው አረዳድ ያዩዋቸው ነገሮች አሉ፣ የወሰኗቸውም ውሳኔዎች አሉ። እነዚህም በተመለከተ ኮሚሽኑ አሁንም ከፖለቲካ ፓርቲዎቹ ጋር ያሉትን ነገሮች በመነጋገር ወደ ሂደቱ የሚመለሱበትን መንገድ ለማመቻቸት አሁንም ጥረቶች እየተደረጉ ነው ያሉት።
በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የሀገራዊ ምክክር ኮሚሽንን የ3 ዓመታት ስትራቴጂክ እቅድ አፈጻጸም በገመገመበት ወቅት የኮሚሽኑ ቀሪ ስራዎችን በሚመለከት የሕዝብ ተወካዮች ምክር ቤት ውሳኔ እንደሚያስተላልፍ መነገሩ ይታወሳል።